እሺ፣ አንድ ስላሴ ልጨምርበት እና ጨርሳለሁ። ያሬድ ስርግወ ፌማ ሰባኬ ትእዛዙ፣ ያሬድ ስርግወ ፌማ ዘትሜህር ወትረ ትእዛዛቲሁ ለእግዚአብሔር ልዑል ትርጓሜ ወንጌል ወለድከ። ያሬድ ስርግወ ፌማ ዘትሜህር ወትረ ትእዛዛቲሁ ለእግዚአብሔር ልዑል ትርጓሜ ወንጌል ወለድከ። እስመ ኮነት ህየንተ 30 አሐተ ፍሬከ። ያሬድ ስርግወ ፌማ ዘትሜህር ወትረ ትእዛዛቲሁ ለእግዚአብሔር ትርጓሜ ወንጌል ወለድከ። እስመ ኮነት ህየንተ 30 አሐተ ፍሬከ። ህየንተ አሐድ ምእተ እንዘ ለብዙኃን መሐርከ። ወእግዚአ ኩሉ ዘባረከከ፣ ወእግዚአ ኩሉ ዘባረከከ ፍሬያተ ያብዝኅ እምፍሬ ቤትከ ወአሐቲ 30 ትኩንከ። እግዚአብሔር ይስጥልኝ። ይሄ በእውነት በቃ ገብቷችኋል ማለት ነው። መቼም ዝም ብላችሁ አታጨበጭቡም። ለማንኛውም ትንሽ ቅድም እንዳልኩት ቃል ገብቻለሁ ለእናንተም እንዲሆን። ሊቃውንቱ ገና ስጀምረው ነው እነሱ ምስጢሩን ጨርሰውታል። እና የግዕዝ ቅኔ በእርግጥ ወደ አማርኛ ሲተረጎም አንዳንድ ጊዜ ብዙ ስሜት አይሰጥም። በራሱ በግዕዙ ተተርጉሞ ሲሰማ ነው በደንብ ሕይወት የሚኖረው። ግን እንዳልኩት ትንሽ ላብራራው። ሙሽራው ያሬድ ምንድን ነው ብያችኋለሁ? ሰባኪ ወንጌል ነው አይደለም? ባለቤቱ ደግሞ ፍሬህይወት ትባላለች። አጠር ሲል ፍሬ ነው። እና ምንድነው ያሬድ ያው ሁልጊዜ ወንጌሉን የምታስተምር ሰባኪው ያሬድ የወንጌሉን ቃል ትርጓሜውን ለወጥከው፣ ለሰው የምታስተምረውን አንተ አላደረግከውም ነው እንግዲህ ሰሙ። እና ሰውን ሲያስተምር ስለ አንዱ ፈንታ ስንት ይላል? 30፣ 60፣ 100ም ያማረ ፍሬ እንድናፈራ ብሎ ነው የሚያስተምረው። እሱ ግን በግልባጩ ስለ 100 ፈንታ ስንት ፍሬ አፈራ? አንድ ፍሬ አፈራ። እና ወደ መጨረሻው አካባቢ ግድ የለም፣ ይሄ እግዚአብሔር የምታገለግለው እግዚአብሔር ፍሬያተ ያብዝኅ እምፍሬ ቤትከ፣ በቤት ውስጥ ወደፊት በትዳር ውስጥ በኑሮ ውስጥ አንዷን ፍሬ ያብዛልህ። ያውም እግዚአብሔር አንዷን ምን ማድረግ ይችላል? ሺህ ሊያደርጋት ሁሉ ይችላል። ኧረ 30 ብቻ አይደለም። እንደሱ ማለት ነው።